አሁን እሱ ከሰባት መጋረጃም አያልፍም። ያ የሚያጥር ራሱ ጽላት ጠባቂ የሚባለው ራሱ ከሰባት አንተ ልታቃጥለኝ ነው እያለች ነው። 3000 ጽላት አለ አክሱም። እሷ በመሀል ግን እንደ እሳት ነው የምትቦከቦክ። ብርቅርቅርቅርቅር። አሁን የታቦተ ጽዮኗ ማንም ሊነካት አይችልም። ስንኳ ማንም ፈረንጅ ሊወስዳት ጳጳሳት ከዚህ ክሕተኞች እስቲ ማየት አለብን ብለው ፈንገል ፈንገል ብለው ሞቱ ጳጳሳት አውቃለሁ እኔ ራሴ። አንድ ባሕታዊ መሆን ጸጋዬ የሚባል ነው ያስታወቁን። በኋላ እሱ ብዙ ምስጢር ያውቃል የታቦተ ጽዮን ምንነት። አሁን እኔ ራሴ ውስጥ ውስጥ መሬት ይዞን ሂዶ ኢትዮጵያ በጣም በጣም ከባድ ከባድ ምስጢር ነው ያለ በኢትዮጵያ። በጣም በነ ዋልድባም ሄደን ነበረ። ጉም ኢየሱስ የሚባል አለ። አንድ አንድ ገዳሞት አሉ። ፈተና ይበዛባቸዋል። ከታገሰ ወዲያው ነው አንድ ምስጢር የሚገለጽላቸው ቦታዎች አሉ። በጣም አሁን ልጆች አሉ የሚያድጉ፣ ከኤርትራም አሉ፣ ከኦሮሞም አሉ፣ ከአማራም አሉ፣ ከትግራይም አሉ። ህፃናት ያድጋሉ። ካደጉ በኋላ ራሷ ነው የምትመርጣቸው ለጠባቂነት። መጀመሪያ የምትሸመው ጳጳስ ዓይኑ ይታወራል፣ ሁለተኛ ይታረዳል፣ ሶስተኛው መድኃኒት ይገድሉታል፣ አራተኛው ይኮበልላል፣ አምስተኛው ያብዳል ብሎ እንደተናገረ ስንት ሚኒስተር ስለነበረ ሊይዙት ስል ጥፍት አለ። የበቃ ባሕታዊ ስውር ባሕታዊ ስለሆነ ኢትዮጵያ ትክክል ብርሃኗም የመጣ ስለሆነ ሳይጨልም አይነጋም። ብቻ አንዳንድ ነገር ፈተናዎች ይኖራሉ እንጂ ብርሃንማ እንደሚመጣ እርግጠኛ ነኝ። አሁን ዋዜማው ራሱ ይታወቃል። እንኳን ሌላ ኤርትራም ይመጣል ታያለህ። ኤርትራም ራሱ አሁን አሁን አንድ የመንም ወደዚህ ይመጣል። እንደ በፊቱ ንግስት ህንደኬ እኔ ትባል የነበረ እናቷ እስከ ህንድ ትገዛ አልነበረም? አሁን አንድ አንድ በሁሉ በኢትዮጵያ ስር ሆኖ በዚህ አትፍራ፣ በቅርብ ቀን።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ
በስምንተኛ ሺህ መናኙ ገዳም የለው፣ ላም ወተት የለው፣ ይኸው ኩታራው ቀሰሰ፣ መሬቱም ታረሰ። በቃ።
መልካም። እሺ አባታችን፣ እግዚአብሔር ይስጥልን። በጣም ደስ የሚል ቆይታ ነው እያደረግን ያለ ነው። እስቲ አድማጭ ተመልካቾቻችንም ደስ እንዲላቸው እስቲ በዝማሬ ያነቃ።
ጥሩ ነው። የቀኑ ዛሬ 29 ነው። 29 በዓለ እግዚአብሔር ነው የሚባለው፣ ኢየሱስ ክርስቶስ የተወለደበት ነው። ቅድስት አርሴማ፣ ቅዱስ ጴጥሮስ ተፍጻሜ ሰማዕት ሊቀ ጳጳሳት፣ ሰማዕትም ጳጳስም ከአንገቱ ውሃ፣ ማር፣ ደም የወጣበት አርዮሳውያን ያስገደሉት። ስለዚህ የእሱ እንድንዘምር እግዚአብሔር ይፍቀድልን። አልቦ እንበለ ሰሎሜ ዘያስተባርየኪ ለኪ፣ አልቦ እንበለ ሰሎሜ ዘያስተባርየኪ ለኪ፣ ወዮሴፍ አረጋዊ ይጸውር ስንቀኪ፣ ወዮሴፍ አረጋዊ ይጸውር ስንቀኪ፣ ወዮሴፍ አረጋዊ ይጸውር ስንቀኪ፣ ወዮሴፍ አረጋዊ ይጸውር ስንቀኪ። አልቦ እንበለ ሰሎሜ ዘያስተባርየኪ ለኪ፣ አልቦ እንበለ ሰሎሜ ዘያስተባርየኪ ለኪ፣ ወዮሴፍ አረጋዊ ይጸውር ስንቀኪ፣ ወዮሴፍ አረጋዊ ይጸውር ስንቀኪ። አንትሙ ሊቃውንት ዕቀቡ አባግዒክሙ፣ አንትሙ ሊቃውንት ዕቀቡ አባግዒክሙ፣ ተኵላ መሳጢ ኢይብልዖሙ፣ ተኵላ መሳጢ ኢይብልዖሙ፣ ተኵላ መሳጢ ኢይብልዖሙ፣ ተኵላ መሳጢ ኢይብልዖሙ። አንትሙ ሊቃውንት ዕቀቡ አባግዒክሙ፣ አንትሙ ሊቃውንት ዕቀቡ አባግዒክሙ፣ ተኵላ መሳጢ ኢይብልዖሙ፣ ተኵላ መሳጢ ኢይብልዖሙ።
ይዕቀባኒ አዕይንቲሁ፣ ይዕቀባኒ አዕይንቲሁ፣ ይዕቀባኒ አዕይንቲሁ፣ ይዕቀባኒ አዕይንቲሁ እለ ኢይነውማ፣ እለ ኢይነውማ አዕይንቲሁ ለፈጣሪ፣ እለ ኢይነውማ፣ እለ ኢይነውማ አዕይንቲሁ ለመድኅን። ይዕቀባኒ አዕይንቲሁ፣ ይዕቀባኒ አዕይንቲሁ፣ ይዕቀባኒ አዕይንቲሁ፣ ይዕቀባኒ አዕይንቲሁ እለ ኢይነውማ፣ እለ ኢይነውማ አዕይንቲሁ ለፈጣሪ፣ እለ ኢይነውማ፣ እለ ኢይነውማ አዕይንቲሁ ለፈጣሪ።
እሺ፣ ዝማሬ መላእክት ያሰማልን አባታችን።
አሜን።
ወደ ጥያቄ ነው የምሄደው። እንግዲህ ኢትዮጵያ ሀገረ እግዚአብሔር ትባላለች። የእግዚአብሔር ሀገር፣ እጆቿንም ወደ እግዚአብሔር ትዘረጋለች የምትባል ሀገር ነች። በእግዚአብሔር ላይ የምታመጽ ሀገር ደግሞ ትጠፋለች ይላል መጽሐፍ ቅዱስና የእግዚአብሔር ሀገር የሚባሉ ከተሞችም ጠፍተው በመጽሐፍ ቅዱስ ውስጥ አይተናል። ስለዚህ ኢትዮጵያና የኢትዮጵያ ሕዝብ አሁን ባለበት ከቀጠለ ነገ ላይ ምን ልናይ እንችላለን? የእግዚአብሔር መልስስ ምን ሊሆን ይችላል ለኢትዮጵያ ሕዝብ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ታላቅ የምስራች! ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጉዞ ተጀመረ።
ህዳር 27 የበርሜል ቅዱስ ጊዮርጊስ ሶስተኛ ዙር ጉዞ አይቀርም። መልእክቱ ለብዙ ሰዎች እንዲደርስ share አድርጉላቸው። ህዳር 27 መነሻ፣ ታህሳስ 6 መመለሻ፣ December 6 መነሻ፣ December 15 መመለሻ። ሁላችሁም ቀድማችሁ በመመዝገብ የዚህ በረከት ተካፋይ እንድትሆኑ እነሆ ጥሪያችንን እናስተላልፋለን።
ያለን ውስን ቦታ በመሆኑ መጥታችሁ እንድትመዘገቡ ከወዲሁ ጥሪያችን እያቀረብንላችሁ ነው።
ከታች በሚቀመጥላችሁ ስልክ ቁጥር በመደወልና በመመዝገብ ቀድማችሁ የዚህ በረከት ተካፋይ ሁኑ። ምርት ደለጎ ቅድስት ኪዳነ ምሕረት በርሜል ቅዱስ ጊዮርጊስ አይቀርም።
አድራሻችን መገናኛ
ማራቶን ህንፃ ላይ ስድስተኛ ፎቅ ላይ የቢሮ ቁጥር 603 ላይ መጥተው መመዝገብ ይችላሉ። በቂ መረጃ ማግኘት ይችላሉ።
ይምጡ፣ ይመዝገቡ፣ እናስተናግዶታለን።
መጥታችሁ እንድትመዘገቡ ከወዲሁ ጋብዘናችኋል።
መልካም ጊዜ።
ጥሩ ነው። አሁን ምከረው ምከረው እምቢ ካለ መከራ ይምከረው ነው። ስለዚህ አሁን ኢትዮጵያ እግዚአብሔር አምላክ ኢትዮጵያና እስክንድሪያ እግዚአብሔር እንደሚጠብቃቸው ኢሳይያስ ምዕራፍ 19 እናትና ልጅ መሆናቸውን መጽሐፍ ይናገራል። ምጽአተ ዓለም ወልድ ዋሂድ ብለው የሚኖሩ ኢትዮጵያና እስክንድሪያ መሆኑ ነው። አሁንም ብዙ ሌላ ሀገር አብደዋል። ቤተክርስቲያናቸው church አድርገው መካዚን አድርገውታል። ያውም ኢትዮጵያ ሕዝብ አሜሪካ ሄዶ የእነሱ የካቶሊክ የነበረ እየተከራየ ወደ ቤተክርስቲያን እየቀየረው ነው። አሁን የሀገር ጥበቡ የረቀቀ ነው። እነዚህ ህፃናት፣ የአይሁድ ህፃናት ስቀለው ማለታቸው አይቀርም። እኔ ካደግኩና አሁን በትንሽነታቸው መሞት ይሻላቸዋል ብሎ እንዳስፈጃቸው እንጂ ሄሮድስ ለኢየሱስ ክርስቶስ አሸንፎ አይደለም፣ ተልቶ ተበላሽቶ ነው የሞተ። በኋላ ግን ይኸው ቸር አምላክ ነው መድኃኔ ዓለም፣ ያውም ይቅር በላቸው የሚያደርጉትን አያውቁትምና የሚል ሩህሩህ ስለሆነ አሁን ቃል ኪዳኑ በፊት እነዚህ ቅዱሳን ቃል ኪዳን የገባላቸው ነገር አለ። ወበዘርእከ ይትባረኩ ብሎ ለአብርሃም የገባበት ቃል። አሁን እኛ ምንም ክፎች ብንሆን ኢትዮጵያውያን ወላጆቻችን አጥንታቸው አለች፣ በእነሱ ጸሎት ይምራቸዋል። አሁን ግን ይኸው ፈተናው ከዚህ የበለጠ ምን ይመጣል? ግን ይመለሳል ማለት ነው። ይመለሳል ሳይወድ በግዱ የሆነ አስደንጋጭ ነገር እግዚአብሔር ጥበብ ስላለው አሁን ትግራይ ሲዘፍን የነበረ ሰው ተመልሶ በእንባ አልቅሶ ወዲያውኑ አቡነ አረጋዊ ቃል ኪዳን እንደረዳን እኔ ራሴ ነበርኩ። አይን አይቻለሁ። ከእኔ ራሴ ራሳችን ሁላችን አልቅሰናል። የድሮ ስንን ነበር። አንድ ጊዜ ግን ስንከበብ በአራት ማዕዘን በዚህም ሻዕቢያ በዚህም በዚህም ተከባ እንዲህ ስንል ሲጨንቀው ግድ ወዴት መሬቱ የት ይግባ ሰው ሲጨንቀው ግዴታ ነው ያለቀሰ። በኋላ ወዲያውኑ መልስ ተገኘ አልኩ። አሁን ደግሞ አንደኛ እነዚህ ቅዱሳን አሉ። ያ ቦታዋ ቅዱሳን ይፈልጓታል። መስቀሉም ያው ኢትዮጵያ ነው ያለ፣ ታቦተ ጽዮንም ኢትዮጵያ ነው ያለችው። ይህ ጥርጥር የለውም። እኔ የምጠራጠረው ነገር የለም፣ ማውቀው ነገር ስላለ ማለት ነው። በዚህ ምክንያት እግዚአብሔር ይቅር ሳይለን አይቀርም። እስራኤል አንድ ጊዜ ይቀጣቸው ነበረ፣ ተመልሶ ይመለስ። እነሱ ደግሞ ጥጋበኞች ናቸው። መበደሉ አይተውም፣ ሲበድሉም ይኸው አንድ እያመጣ ስንት ያ የነበራቸው ሰሎሞን የሰራው ቤተ መቅደስ እኮ ራሱ ፈርሶ የለም። ርባ ፀሐይ የሰሩት ወርቅስ በጽጋባችን አይደለም የፈረሰው? በኃጢአታችን አይደለም? እነ ግራን ኃጢአታችን ስለበዛ አይደለም የመጡ? አሁን ግን ኢትዮጵያ ትክክል ብርሃኗም የመጣ ስለሆነ ሳይጨልም አይነጋም። ብቻ አንዳንድ ነገር ፈተናዎች ይኖራሉ እንጂ ብርሃንማ እንደሚመጣ እርግጠኛ ነኝ። አሁን ዋዜማው ራሱ ይታወቃል። ሰውም ወደ ልቡ እየተመለሰ ነው። አሁን ጠላው፣ አየው፣ የዘራይነቱም ውሸቱም ሌብነቱም አሁን ከሁሉ የበለጠ እግዚአብሔር የሚያሳዝን ደግሞ የሰዶማው ነው። ወንድ ለወንድ ሴት ለሴት አሁን ራሱ መቀሌም ተቋቁመዋል ማለት ነው። በሁሉ ረሃብ አለ መቀሌ ተብሎ ኢየሱስ ለትግራይ ተብሎ ውስጡ ለውስጥ ሌላ ተንኮል እየተደረገ ነው። ግን እግዚአብሔር መሐሪ ስለሆነ ይምረናል። እንደምን ብሎ በምክንያት አድርጎ የሄደ በገደል በዱር ጊዜው ያልፈዋል ሳይደናገር። አድኛ ታልቅና ስትቀጥን እንደ ድር ትልቁ ትንሽ ይላል ምድር ምድር ሹመት ይበረክታል በመንደር ነውና ከአሁን በኋላ ግን እግዚአብሔር እንደሚምረንና ኢትዮጵያም እንደምትነሳ ወደ ልባችን እንመለሳለን እኛ ማለት ነው እኮ። መሬት ምን አደረገች? ድሮም እኮ እንዳለች ናት።
መልካም፣ እሺ። እንግዲህ አባታችን ሊቀ ነቢያት ሙሴ ትእዛዝን ከእግዚአብሔር ተቀብሎ ወደ ኢትዮጵያ ያመጣት ጽላት አለች፣ ታቦተ ጽዮን።
ትክክል።
እሷም የምትገኘው ኢትዮጵያ ምድር ላይ በትግራይ ክልል ውስጥ ነው። ለምሳሌ አሁን በዚህ ዘመን አንዳንድ ሰዎች ተነስተው ሙሴ ወደ ኢትዮጵያ ያመጣት ታቦተ ጽዮን ትግራይ ላይ ነው የምትገኘው፣ ሌሎች በየሌላ ቤተ ክርስቲያን የሚገኙ ጽላቶች ከየት መጡ ብለው በጥያቄ መልክ የሚያቀርቡ ሰዎች አሉ። አንዳንድ ሰዎች ደግሞ በተወለዱበት አካባቢ ወይም ደግሞ ታቦተ ጽዮን በምትገኝበት አካባቢም ሕገ እግዚአብሔርን ከራሳቸው ከአካባቢ ጋር በማያያዝ ትውልዱን እንደዚህ በማደናገር እና ጥያቄ በመፍጠር የሚናገሩ ሰዎች አሉ። በተለይ ከኛ ቤተ እምነት ውስጥ ውጭ የሆኑ የታቦተ ጽዮን ታሪካዊ አመጣጥ እና የሌሎች ታቦታቶች ደግሞ ከየት መጡ፣ እንዴት ሊሰሩ ቻሉ እንደው የሚለውን አንዳንድ
ጥሩ ነው። አሁን ጥሩ ጥያቄ ነው። መጀመሪያ ታቦተ ጽዮን እንደምታውቀው ለሙሴ ነው የተሰጠችው። እንዳልኩ በፊት መንግስትነት በሳኦል ሕግ ለሙሴ ነው የተሰጠት። ከዚህም በፊት ሳኦል ነው የጀመረ መንግስትነት እንጂ በካህናት በመሳፍንት እነ ኤሊ ነበሩ። የቤተ ክህነቱም የመንግስቱም ኃላፊዎች ካህናት ነበሩ፣ ሌዋውያን። ጠገቡ። አፍኒን ፊንሐስ የሚባሉ የኤሊ ልጆች ከጥጋባቸው የተነሳ እግዚአብሔር የሚያስቀይም ነገር ሰሩ። በኋላ በእነሱ ኃጢአት ታቦተ ጽዮንም ተማረከች። ወካህናቲሆሙኒ ወድቁ በኲናት አለ። ወካህናቲሆሙኒ ወድቁ፣ ካህናትም ይኸው ለእነሱ ስትል ታቦተ ጽዮን ግን ራሷ ይኸው አሸንፋ ሀገሩ መከራ ስለበዛበት አንሱልን ብለው በሁለት እጅ የደረት አድርገው ይኸው የአሚናዳብ ቤት ተመጣች። አሚናዳብ በትሕትና በፍቅር ተቀበላት። በኋላ እንደሱ ሲዋረድ ሲዋረድ እስከ ሰሎሞን ብዙ ነገር ዳዊት ስላልተፈቀደለት ቤተክርስቲያን መስራት ለሰሎሞን በስነ ስርዓት አድርጎ የታቦተ ጽዮን ማደሪያ ሰራ። ከሰራ በኋላ ይኸው ንግሥተ አዜብ የኢትዮጵያ ንግሥት ሄደች ኢየሩሳሌም። ስትሄድ ኢትዮጵያውያን ከድሮም ጀምረው የሄዱ እንደነ ባኮስ የሚባል የኢትዮጵያዋ ጃንደረባ የነበረ ሄዶ ፊልጶስ እንዴት አድርጎ እንዳስተማረው ትንቢተ ኢሳይያስ ያነብ ነበረ። ታውቃለህ አለው። ያስተማረኝ ሰው ስለሌለ አለው። ተርጉሞ ነገረው። በኋላ ይኸው ይዞ መጣ። በሱ በእነ አቡነ ሰላማም ሁሉ ሲመጣ ንግሥት አዜብ እናታችን ሂዳ ምኒልክን ከሰሎሞን ወለደች። በኋላ የልጇ የሰሎሞን ልጅ ምኒልክም እግዚአብሔር ፈቃድ ስለሆነ ያየው ራእይም ነበረ። ወደ ኢትዮጵያ ብርሃን ከኢየሩሳሌም ሲመጣ አይቶ ነበረ ሰለሞን። ይኸው ብርሃኑ ንግሥተ አዜብ ልጅ ምኒልክ ታቦተ ጽዮን መጥቶም አክሱም መጣ። አክሱም ሲመጣ ከሌዋውያንም ነበሩ፣ እነሱ ከኢየሩሳሌም የመጡም ስለነበሩ በኋላ ፈቃዷ ሆኖ አክሱም ብዙ ምስጢር ነበረው፣ ባህር ነበረ። በኋላ ግን አፈሩ ከእንትን አምጥተው ውስጡ አሁን አፈር ነው፣ ባህር ነው። አሁንም አክሱም አሁን እኔ አላቸው። አሁን አክሱም ብትሄድ ምንጫቸው አለ፣ ዘራቸው አሁን የሰው የተኛም የሚንቀሳቀስ በጀራፍ አለ አክሱም። እሱም ከዘሩ ከጥንት ተይዞ የመጣ ነው። እነ ሳዶቅ፣ እነ አዛርያስ፣ እነ ሁሉ ሲዋረድ ሲዋረድ አሁን እኔ አንድ ማውቀው አለኝ። ይሄ ውስጡ መክፈልት ራሱ የት እንደሚውል አይታወቅም። አክሱም መግቢያው በራስ ስዩም መቃብር አለች። አሁን በመሀል በአፄ ፋሲል የሰሩት አሮጌ ቤተክርስቲያንና ያው ጀመነን የሰሩት ያለ በመሀል የሆነ መቃብር የራስ ስዩም መቃብር አለ። በመቃብር ውስጥ ውስጥ ለምትገባ ሆነው በየት ወደምትሄድ አይታወቅም። እኔ ራሱ ገብቼ አይቻለሁ። በኋላ አንድ የአክሱም ሰውዬ ይትባረክ የሚባል እኔም በበዓል የመጣ ስለታሰርኩ በዓል ይሽታር ተብሎ ለምን ብዬ እሱ ደግሞ በመስገድ አፈረስክ ተብሎ የአክሱም መስገድ እንዳይፈርስ ተቃዋሚ ስለነበረ መቀሌ እስር ቤት ነበረ የታወቅ ነው። አንድ ባህታዊ መሆይመን ጸጋዬ የሚባል ነው ያስታወቁን። በኋላ እሱ ብዙ ምስጢር ያውቃል የታቦተ ጽዮን ምንነት። አሁን እኔ ራሴ ውስጥ ውስጥ መሬት ይዞን ሂዶ ወደ መካሄደ እግዚእ የሚባል ሂደን የሆነ አንድ ባህታዊ 40 ክንድ ሰንት ነው የሰጠኝ። ሰንት ቀጠማ ነው የምትለው አይደል? ቀጠማ ለአብነት ብዙ ምስጢር ነገረን። ለአብነት ሰው እንዲያምን ግን 40 40 ክንድ አንድ አንድ ቀጠማ ሰጥቶናል። በኋላ በረሃብ እንሞት ብለን ነበር። ትንሽ አነባበሮ የምትመስል ሰጥቶን መጨረሻ አቃተን። ትንሽ ትንሽ። ስለዚህ ብዙ ምስጢር ነው ያለ። አሁን ለመናገሩ ያው በሌላ ቀን ተመልሰን እንትን እንዳደርገዋለን እንጂ በኢትዮጵያ በጣም በጣም ከባድ ከባድ ምስጢር ነው ያለ በኢትዮጵያ። በጣም በነ ዋልድባም ሄደን ነበረ። ጉም ኢየሱስ የሚባል አለ። አንድ አንድ ገዳሞት አሉ። ፈተና ይበዛባቸዋል። ከታገሰ ወዲያው ነው አንድ ምስጢር የሚገለጽላቸው ቦታዎች አሉ። በጣም ፈተናቸው ትንሽ ከበድ ይላል። ለታጋሽ የሆነ ሰው የመጣ ይምጣ ብሎ አሁን ለምሳሌ እነ ማህበረ ሥላሴ ወባ አለ፣ ረሃብ አለ፣ ብዙ ምስጢር ነው ያለው። አሁን በጣም መነኮሳቱ እንቱ ሴት የሰራች እኮ አይበሉም ጠቅላላ ምንም። አሁን ለክብረ ልደት ብለው በሬዎች የሚታረዱ የራሳቸው በሬዎች አሏቸው። በረሃ የሚያድጉ በኋላ መጥቶ እንዴት እንዴት እንደሚደረግ አሁን ወድቀው እንደ ግንድ ተረሮ ጥቁር የተለበለበ ግንድ መስለው የሚገኙ ሴቶች እንትንም አሉ። በቃ ሰውነታቸው ለእግዚአብሔር የሰጡ ምስትንፋሳቸው የት እንደሚቀመጥ ራሱ የሚገርሙ አሉ። በዚህ በአፋርም ሆነ በማህበረ ሥላሴም በዋልድባ ስንት ነገር ነው ያለና አሁን እሷ ታቦተ ጽዮን አሁን የታቦተ ጽዮኗ ማንም ሊነካት አይችልም። እሱን እንኳ ማንም ፈረንጅ ሊወስዳት ጳጳሳት ከዚህ ክሕተኞች እስቲ ማየት አለብን ብለው ፈንገል ፈንገል ብለው ሞቱ ጳጳሳት ታውቃለህ እንጂ ራሴ የሞቱ ማየት አለብን ብለው ለዘብዐኛ በራሷ ነው የምትመርጠው፣ ራሷ ነው የምትመርጠው። ወያኔም በተንኮል ሌላ ነገር ፈጥረው ነበረ። ራሷ እንዴት እንዳዋረደቻቸው ራሴ ያውቃለሁ ማለት ነው። ለሰውየው ለጠበቂው አሁን እሷ ዘረኝነት አታውቅም። አሁን ልጆች አሉ የሚያድጉ፣ ከኤርትራም አሉ፣ ከኦሮሞም አሉ፣ ከአማራም አሉ፣ ከትግራይም አሉ። ህፃናት ያድጋሉ። ካደጉ በኋላ ራሷ ነው የምትመርጣቸው ለጠባቂነት። እንደ ዲያቆን እያገለገሉ አርድእት ሆነው ያድጉና በኋላ የፈቀደች ነው የምትመርጥ ራሷ። አሁን እሱ ከሰባት መጋረጃም አያልፍም። ያ የሚያጥር ራሱ ጽላት ጠባቂ የሚባለው ራሱ ከሰባት አንተ ልታቃጥለኝ ነው እያለች ነው። 3000 ጽላት አለ አክሱም። እሷ በመሀል ግን እንደ እሳት ነው የምትቦከቦክ፣ በርቀርቀርቀርቀር ነው የምትል ብሎ ነው የነገረኝ ማለት ነው። እኔ በዓይኔ አላየሁም። እሱ ግን የዘሩ የእነሱ ዘርም ስላለው ከወረድ ከላይ የተዋረዳለው። በኋላ ደግሞ እሱ አዲሱ አሁን ይሁን አዲሱ አሁን የተሰራች ስትሰርታ የለም ድንጃው ራሱ ከዚህ ከአማራ ሀገር ነው የሄደ ድንጃው የድሮ እንዲመስል የተለየ ድንጃ የጥንት እንዲመስል ተብሎ በኋላ ማን ይውሰዳት ነው።
ማን ያሳልፋት ወደሱ? በጭንቅ ነው ያለ። ምን እንደሚሆን አብረን እንጠይቃለን ማለት ነው። ስለዚህ ታቦተ ጽዮን በኋላ እግዚአብሔር ምንድን ነው ያለው? መጀመሪያ ራሱ በእጁ ጽፎ ነበረ ለሙሴ የሰጠው። በኋላ ሙሴ ተበሳጭቶ እነ አሮን ጣዖት ሲያመልኩ ስላየ ተበሳጭቶ እንደዚህ አድርጎ ሲጥለው ተሰበረ። አይደለም የመጀመሪያው። በኋላ እግዚአብሔር ምንድን ነው ያለው? ቀር ከመ ቀዳሚ ነው ያለው። እንደ በፊቱ ይኸው አይተሃል፣ እንደሱ እንዳደረጉ በራስህ አድርግ አለው። ራሱ ሙሴ እንደሱ አድርጎ ጸረጸ። በኋላ ኢየሱስ ክርስቶስ ግን በእጁ አስርቱ ቃላትን ጻፈለት። አንድ ሰው አንተ ማመልከቻ ጽፈህ ባለስልጣን እንደሚፈርምልህ ማለት ነው። ስለዚህ አልፋ ወጣ ወጣ የማህያ ሸርሃ የሚለውን ብለህ ተጽፋ በአጻብዕ ለእግዚአብሔር፣ በእግዚአብሔር ጣት የተጻፉ ናቸው። በኋላ ግን ራሱ ፈቅደዋል። አሁን ለምሳሌ ካህነት የተሰጠ መጀመሪያ ፓትርያርክ በርክና ለጴጥሮስ ነው አይደለም። በኋላ ግን እንደዚህ ሹሙ እስከ ህልቀተ ዓለም ከእናንተ ጋር ነን ተብሎ ዲያቆን ካህን እንደሚባዛ ጽላትም ይኸው እንደሱ ይኸው ወርዱ ቁመቱ እንደዚህ እንደዚህ እያደረግ አድርግ። እንደ ቤተ ክርስቲያኑ ቤተ ክርስቲያን ራሱ አርአያ ለሙሴ ቤተክርስቲያን አሁን ለሙሴ በገጠር እንዳሉ እንደነ ቀጨኔ መድኃኔ ዓለም እንደነ የካ እንደ አራዳ ጊዮርጊስ እንደዚህ ያው ትርጉም አለው። አሁን እንደዚህ ሿሿ የሚል ያለ እኮ የህፃናቱ ሄሮድስ የፈጃቸው የእነሱ ምልክት አይደለም። ቤተክርስቲያን እኮ ከጉልላቷ እስከ ከበሮዋ እስከ ጸናጽሏ እኮ ትርጉም አላት። ሁሉ ያለ ትርጉም የሌለው የለም። አሁን ይሄ አሁን መጽሐፍ ቅዱስ አንድ ተጻፈ፣ በሱ እየተባዛ ብዙ መጽሐፍ ቅዱስ ሆነ። በኋላ የበረዟቸው ግን አሉ። እነዚህ ጽላቶች ግን ትክክል በኋላ በኢየሱስ ክርስቶስ ምሳሌ የሆነ ጳጳስ ይባርከዋል። ወረቀት ነበረ ተጻፈ፣ መጽሐፍ ቅዱስ ሆነ። ውሃ ነበረ ተባረከ፣ ጸበል ሆነ። እኔ ራሴ ተራ ሰው ነበርኩ፣ ተባረኩ። አምስት ደረጃ አለኝ። ይኸው ተማሪ፣ አናጉንስጢስ፣ ንፍቀ ዲያቆን፣ ዲያቆን፣ ቄሲስ አምስት ደረጃ አለኝ። አሁን እኔ አሁን ሌላው እውነተኛ ከሆነ ቆሞስ የሚባል አለ፣ ቆሮስ የሚባል አለ፣ ኤጲስቆጶስ የሚባል አለ፣ ጳጳስ የሚባል አለ። አሁን 10 ደረጃ ፓትርያርክ በኪሩቤል፣ ሱራፌል፣ አጋእዝት፣ ስልጣናት፣ ኃይላት፣ መናብርት፣ መኳንንት፣ ሊቃናት፣ አርባብ እንደዚህ እንደዚህ እያሉ 10 ደረጃ አለ በሰማይ። ሰማይ ማን ትመስላለች? በጽርሐ አርያም ያለች መንግስተ ሰማያት። ዛቲ ስርዓተ ሰማያት አርአያ ዘበሰማያት ስርዓተ መላእክት። አሁን መላእክት ምንድን ነው ምግባቸው? ምስጋና። ካህን ደግሞ ምግቡ ምንድን ነው? ምስጋና። ሰአሊ ለነ ቅድስት ዕረፍቶሙ አኮተቶሙ አዕረፍቶሙ ብለው ዓመት እስከ ዓመት ስብሐተ እግዚአብሔር ይነግር አፉየ ነው። ስለዚህ ጽላቱ ጥርጥር የለውም። ግማሹ እንደዚህ ሆነ እንደዚህ ከአክሱም የለችም እንደዚህ የሚላል መናፍቅ እግዚአብሔርስ በሰማይ የለም እያሉ አይደለም። ለተናጋሪ ምን ትላለህ? አሁን እነዚህ ከሃዲያን ረሲአን ይላቸዋል። እግዚአብሔር የለም ይላሉ። አረ እግዚአብሔር ከሌለማ ማን አሁን ሽፈር ካላንቀሳቀሳት ማኪና ራሷ መሄድ ትችላለች? ይህ ዓለም አሪያ ክረምት በጋ እንደዚህ የሚዘውረው ቻይና ነው አሜሪካ ነው እንዴ? እስቲ ቻይና የተፈጠረ ድንጋይ ነው የሚፈጭ እንጂ ራሱ ድንጋይ ይፈጥራል? ቻይና የፈጠረው ድንጋይ አይታችሁ ታውቃላችሁ? ምንም። ሁሉም ሳይንስ እኮ ከቁሳቁስ ከፍጡር ነገር ነው አበጅቶ እንደዚህ አድርጎ እንደዚህ መብራትን ቢፈጥር ከፈጣሪ የፈጠራቸው ከፀሐይ ቻርጅ እንደምናደርግ ያለን እንደዚህ ነው እንጂ የትኛው ፈረንጅ ነው ራሱ ከሌለ አምጥቶ የሚፈጥራል? ያውም forged የማይረባ እንደዚያ እንደሚመስለው በአንድ መዳበሪያ እያመጡ ሰው የሚያሳምም የውሸት አንዴ አደረግን። ያም ጉበትም ከሰው ወስደው ወደ ሰው እንደዚህ እንደዚህ ያደርጋቸው ራሳቸው ንጹህ ጉበት ይፈጥራሉ ወይ ንጹህ ደም ለሰው የሚሰጥ ደም ልግስና ለምን ይላሉ? የራሳቸው ንጹህ ደም መፍጠር ይችላሉ። በቃ ይህ ነው። ይሄ እስትንፋስ ሰው እንዳይሞት ማድረግ ይሄ ሰው መፍጠርማ ይኸው የሥላሴ ናት፣ ለማንም አልሰጡም። ስለዚህ ደግሞ እውቀት ነው ሰጠን ብሎ ማመስገን ሲገባቸው መካድ ያህል የለም ይላ መጨረሻው ሲጨንቃቸው አንድ ኃይል አለ ይላሉ። እኛ ቤተክርስቲያን ግን ቅዱስ ኃያል ቅዱስ ሕያው ብላ ታምናለች።
መልካም አባታችን፣ እንግዲህ ዛሬ ረጅም ሰዓት ነው የተወያየ ነው። በጣም አስተማሪ መልእክት ነው ያስተላለፉት። እንደው አገራችን በተለይ ቤተክርስቲያናችን በዚህ ሰዓት ጭንቅ ላይ ነው ያለችው።
ትክክል።
ጦርነቱ ብዙ ንጹሐንን፣ ብዙ ቤተ ክርስቲያንን፣ ብዙ ክርስቲያኖችን ካጠፋ በኋላ እርስ በርስ ታረቁ። እርስ በርስ ከታረቁ በኋላ ግን አባቶቻችን ተለያይተው እኛንም አለያዩን። አሁን ትግራይ ላይ ያሉት ጳጳሳትና እዚህ ምንድን ነው የምንለው? አሁን
የሚለያይማ የለም። የሚለያይ ሰይጣን ነው። አንድ የሚያደርግ ነው እንጂ አልኩ እኮ መለያየት የተጀመረችው በኃይለ ሥላሴ ናት። ኃይለ ሥላሴ በፊት ሀገር አባይ እስክንድሪያ ወድበርሰ ሀገር ኢትዮጵያ ነበረ ሲል የነበረ። በኋላ እሳቸው ከእስክንድሪያ ምን እንዳጣላቸው የሆነ ሕግ ያፈረሱት ነገር ስለነበረ ለምን ብለው ጳጳሳት የድሮ እውነተኞች ስለነበሩ ለመንግስትም ለእንትንም አይፈሩም። እንደነ ዮሐንስ አፈወርቅ ሄደው እንደነ ዮሐንስ መጥምቅ ለሄሮድስ አይፈቀድም የሚሉ፣ በእነ አፄ አምደ ጽዮን ራሱ እነ ጊዮርጊስ ዘጋስጫ እና አቡነ ፊልጶስ ዘደብረ ቢዘን መጥተው እንደዚህ ለምን ታደርጋላችሁ እያሉ ነገስታት ወገሰጸ ነገስተ በእንቲአሆሙ ወእነግር ስምዐከ በቅድመ ነገስት ወኢይትኀፈር፣ ያንተ ምስክር በቃ በነገስት ፊት እመሰክራለሁ። እነ ወልደ ቅዱስ ጊዮርጊስ መስክረው ነው ያለፉ። ይኸው በዚህ ስለነበሩ በሀገራችንም ስንት ቅዱሳን ነበሩ። በቃ ሊቃውንት ፍርሃተ እግዚአብሔር፣ ፍቅር እግዚአብሔር ያደረባቸው ማለት ነው። አሁን እኮ ፍቅር ብር በኋላ ይኸው ኃይለ ሥላሴ አንተ ለምን ኢትዮጵያ ሴት ከሆነች ድንግል፣ ወንድ ከሆነ በሕግ ማግባት ነው እንጂ ለምን ብለው ሲገስጿቸው የእስክንድሪያ እሱን ትተው የራሳቸው ጳጳስ አምጥተው ሾሙ። ሲኖዶሱ ገነጠሏት። በኋላ ባሕታውያን መጡ። የማይፈሩ ኃይለ ሥላሴ ምን እያደረክ ነው? የምታደርገው ያለ ጥሩ አይደለም። መጀመሪያ የምትሸመው ጳጳስ ዓይኑ ይታወራል፣ ሁለተኛ ይታረዳል፣ ሶስተኛው መድኃኒት ይገድሉታል፣ አራተኛው ይኮበልላል፣ አምስተኛው ያብዳል ብሎ እንደተናገረ ስንት ሚኒስተር ስለነበረ ሊይዙት ስል ጥፍት አለ። የበቃ ባሕታዊ ስውር ባሕታዊ ስለሆነ በኋላ ይኸው አየናቸው እንዳለው ማለት ነው። አሁን ይሄ ሕግ መፍረስ ነው እንጂ ሕግ መጠበቅ አይደለም። አሁን አየነው፣ ሰላምም አላገኘንም። በእውነት ከሆነ ግን እግዚአብሔር መንፈስ ቅዱስ በሲኖዶሱ ተቀምጦ እውነት እውነት በዘረኝነት የሌለው አሁን አንድ ጳጳስ ለምን ህዝቡ በጎጃም፣ በጎንደር፣ በወሎ፣ በአማራና ሳይንት፣ በላሊበላ እያለቀ ነው፣ ኧረ ምን ነው ብሎ አሁን ጳጳሳት በእውነት ምህላ ቢያደርጉ መንግስትም እኮ ይደነግጥ ነበረ። መንግስት ህዝብ እኮ ስኳን ከእነሱ ከእኔም ይሆናል እኮ፣ ከእኔም ይሆናል ስንኳ ከጳጳስ በሃይማኖቱ አንደኛ እግዚአብሔር አይተውም፣ እግዚአብሔርም ያግዘዋል። እውነት ከያዝክ እውነት ማለት እግዚአብሔር ነው። ውሸት ደግሞ ክህደት ነው፣ ፍርሃት ነው፣ መለካዊ ነው። መለካዊ አሁን በካቶሊክም አንድ ነን፣ ከጀሆቫም አንድ ነን፣ ከዘንጥለ ኢየሱስ አንድ ነን። አንድ ነን። መጽሐፍ ቅዱስ ማህበር ማለት ምን ማለት ነው? ማህበር ሁለተኛ ቆሮንቶስ እኮ ምዕራፍ 6 ምንድን ነው ያለ? አማኝ ከማያምን ጋር ህብረት የለም። ቤልሆር ከእግዚአብሔር፣ ጋኔን ከመልአክ፣ ታቦት ከጣዖት፣ ብርሃን ከጨለማ ህብረት የለም አላለም? አሁን ምን ማለት ነው? አሁን አዎ አንድ ነን አሃት ቤተ ክርስቲያን ብሎ ከካቶሊክ ጋር አብረው አይደለም እንዴ? ከካቶሊክ ጋር አሃት አሃት ማለት ምን ማለት ነው? ምንድን ነው? ምን ይሄ ትላል? ዲዮስቆሮስ አይሆንም አይሎ ጉባኤ ከለባት አይደለም ያለችው? ጉባኤ ከለባት ብሎ ጺሙ ጥርሱ ተነጭቶ እኮ ለሀገሬ የሃይማኖት ፍሬ ናት ብሎ እኮ ወደ እስክንድርያ ነው የላከው። እስካሁን አለ፣ ይኸው ጥርሱ ያበራል እንደ መብራት። የእኛ እኮ ሃይማኖት ዲዮስቆሮስ ነው የምትባል። አሁን ይኸው በዓል የተሻረ ተው የማይል ቄስ፣ ሰው የሞተ የማይወግዝ። አሁን ዮሐንስ አፈወርቅ እኮ የወገዘ እኮ ለምን ግፍዐኛ ሴት ናት እኮ፣ ግፍዐኛ ሴት ለምንድን ነው እሷ ምን አደረገሽ ናውቴ? አንተ ጥጋበኛ ነህ። ከዚህ በፊት የነበሩ አባቶች ትዕቢተኞች ጥሩ አላገኙም ስትለው እናትሽስ ምን አገኘች? እነሱ ብቻ ነው የምትናገሪ ያሉ እነሱ ይኸው በደም የገዛኋትን ቤተ ክርስቲያን የዋጀኋትን ቤተ ክርስቲያን ትጠብቁ ጳጳሳት አድርጌ ሾምኳችሁ ነው ካለ። ሴመክሙ ጳጳሳተ ከመ ትርአዩ ቤተ ክርስቲያኑ እንተ አጥረያ በደሙ። በደም ነው እኮ። በኋላ ሐዋርያት ምን አደረጉ? ደማቸውን እኮ ያፈሰሱ። ማን ነው ከሐዋርያ ደሙ ያላፈሰሰ ማን አለ? ማን ነው አሁን በዚህ ዓለም? ኢየሱስ ክርስቶስ ነው የተመቸው ፎቅ የሰራ? ማርያም ናት የተመቻት በዚህ ዓለም? የትኛው ጳውሎስ ነው ጴጥሮስ ነው? እስቲ ማን ነው ለማን ነው ሰው? እነ ቶማስ ዘመርዓስ ከንፈሩ ሳይቀር እጅ እግሩ ተቆርጦ በቅርጫት ይሄ በአህያ ተጭኖ ሲዞር የነበረ እኮ በደማቸው ነው እኮ የመሰሉት። በቃ ቦርድ የወጡ በሃይማኖታቸው አይናቸው የፈረጠ ይኸው ቆስጠንጢኖስ የሚባል እግራቸው ሂዶ ፍግም አድርጎ ምን አይነት ሃይማኖታቸው ቢወዱ ነው እነዚህ እንዴት አይነት ጥብዓት ነው ብሎ አሁን የአርዮስ ሚስት አርዮስ የቆስጠንጢኖስ ሚስት የአርዮስ እህት ናት። ጓንስ ግን ሐቀኛ ስለሆነ ቆስጠንጢኖስ ግን ምንም ሊቃውንቱ ነው ያዳላ 318 እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነው ወነአምን በአሐዱ አምላክ እግዚአብሔር አብ ገባሬ ሰማያት ወምድር ያስተርኢ ወዘኢያስተርኢ ብለው ጸሎተ ሃይማኖት በቃ በአጭሩ ይሄ ትበቃለች፣ ከዚህ ውጭ ሃይማኖት የለም ብለው ደመደሙ። ስለዚህ ያው አሁን ግን ፍሬ የለም፣ እንደ ጊዜ ነው፣ ፍሬ የለም።
አሁን አባታችን እዚህ አዲስ አበባ ላይ ያሉ ሊቃነ ጳጳሳት አክሱም ጽዮን ታቦተ ጽዮንን ሄደው ሳይሳለሙ ሄደው ለክብረ በዓል ሳያከብሩ በሌላ ሲኖዶስ ለሁለት ተከፍሎ አንዲት ሀገር ለሁለት ሆና ቤተ ክርስቲያን እንደዚህ በየብሔሩ በየግሩፑ ተከፋፍላ በየቀበሌው ተከፋፍላ ይህንን ሲያዩ እርሶ ደግሞ የዛ አካባቢ ተወላጅ እንደመሆኑ እዛ ረጅም ዘመን እንደማገልገሉ ሐዋርያዊ ተልእኮነቶን በየቦታው እያከናወኑ ስለሆነ ምንድን ነው የሚሰማዎት ነው?
ይሄ አንድ ይሆናል አይሆንም ታለ ይሄ ለዚህም አይደርስም። ይሄ መከፋፈል እንዳልኩ የሰይጣን ነው እንጂ ይሄ ፖለቲካ አይደለም። ሃይማኖት ይለያል፣ ነውር ነው። ሃይማኖት ያው ከእስክንድሪያ ተለየ ብለን እያዘን አሁን ዘሀገር አባይ ኢትዮጵያ የሚለው የነበረ ሀገራ ቅድስት ትግራይ ሲሉ እኔ ተቃውሞ ያለሁ። ቅድስት ማለት ርኩስ ማየት አለ። ትግራይ ብቻ ነው ቅድስት? የት ነው ያ ርኩስ ፈጥረዋል? ሁሉ በሙሉ ራሱ ሰው ይረክሳል እንጂ ርኩስ ምድር የት አለ? የት ነው ርኩስ? አሁን እነዚህ ማለት ውሸት ነው ብዬ እኔ በመቀሌም ተናገር ያለው አሁን ደግሞ አይሆንም ታለ። አሁን በአጭሩ እግዚአብሔር ለሁሉ አንድ የሚያደርግ ይመጣል፣ ችግር የለም። ሁሉ ሰይጣን እኮ ይሞክራል እንጂ ምንም አይደለም። እስኳን ሌላ ኤርትራም ይመጣል ታለ። ኤርትራም ራሱ አሁን አንድ የመንም ወደዚህ ይመጣል። እንደ በፊቱ ንግስት ህንደቼ እኔ ትባል የነበረ ናት እስከ ህንድ ትገዛ አልነበረም። አሁን አንድ በሁሉ በኢትዮጵያ ስር ሆኖ በዚህ አትፍራ። በቅርብ ቀን እንደዚህ ብሎ ከቀጠለማ ታልቆ ተርፋክሙ። መለያየት እኮ የሰይጣን አይደለም መለያየት ማን አመጣው? አሁን ያው ፖለቲከኞቹ ይኸው ታርቀው አንድ ሆነው የለ ወታደር የዚህ አሁን መቀሌ ያለ አይደለም። አሁን እነሱ ምን ሆኑ ነው? አሁን ራሳቸው እኮ ተጣልተው አይደለም ያለ። አሁን ማን ፓትርያርክ ይሁን ማን ይሁን ማን ይሁን ብለው እንዴት እንደተጣሉ እኮ ራሴ ያውቃለሁ። ደግሞ መሬቱም ራሱ እኮ መሬቱ እንዴት እንደተንቀጠቀጠ ሶስት ጊዜ አክሱም፣ ሶስት ጊዜ መቀሌ። አሁን ምን ስለሆነ ነው? ወደ ልቡ ይመለሳል ሰው ያስተውላል፣ እንደው አይቀርም። በዚህ አትጠራጠር።
ከልጅነት ወለዚህ ክብር ታጭተው ቢሆን ባያገቡ ኖሮ ባይወልዱ ኖሮ የዚህ ዘመን ጳጳስ ቢሆኑ
አሁን ስመታውን በፍጹም ያም የሰራው አሁን ቤተክርስቲያን የሰራው አንድ አደርግ ነበር፣ አንድ ላደርግ ነበር።
ምን ያደርጉ ነበር?
ህዝቡ ያ ህዝቡ እኮ እውነቴን ሰው ይወዳል። እንዴ ምንድን ነው ይሄ ነገር አይደለም ብለህ አሁን ከዚህ በፊት እኔ እኮ ወያኔ እያሉ ሰዎቹ ሰላይ ይመስላቸው ነበረ። እውነት እያደረኩ ጥፋታቸውን ሲናገር ሰላይ ናቸው ይል ነበረ። በኋላ ብዙ ሰዎች ግን ካወቁ በኋላ ብዙ ይቅርታ የጠየቁ ሰዎች አሉ። እኔ በልቤ ነው እንጂ እኔ በዘር አልሄድም። አንድ ሰው መሆኑ ብቻ ነው፣ ሰው መሆኑ ነው። ከትግራይም ክፉ ሊኖር ይችላል፣ ከዚህ ከአዲስ አበባም ክፉ ሊኖር ይችላል። አሁን ለክፉም ደግሞ መጸለይ ልብ ይስጠው ብለው ነው እንጂ ሰው ኢየሱስ ክርስቶስ አሁን ማጥፋት አቅቶት ነው። በኋላ ወደ ንስሐ ሊመለስ ይችላል ብሎ አይደል ተሸክሞ ነው የሚሄድ ያለ። አንደኛ ደግሞ ቃል ኪዳን እኛ ክፉዎች ብንሆን አባቶቻችን ቡሩካን ነው የነበሩ፣ የታወቀ ነው፣ ጥርጥር የለውም። እና እኔ በጣም ነው የሚገርመኝ። ካህን ነኝ፣ ቄስ ነኝ፣ መነኩሴ ነኝ ብሎ መንደር ለመንደር የሚያጣላ ግን ወይ እግዚአብሔር ምሕረት ይላክለት ነው የሚለው ማኅደረ ማን መሆኑ ራሱ ያውቃል እንጂ እግዚአብሔር የፍቅር አምላክ ነው። ወዲያው እንኳ አሁን ይቅር በላቸው አይደል ያለ ወዲያው እኮ የወጉት ለሰውነቱ እየተሰቃየ እያለ እኮ ራሱ አሁን እስጢፋኖስ፣ እሺ እሱ እኮ አምላክ ሆነ ይሆን እስጢፋኖስ እኮ ራሱ ይቅር በላቸው አላለም? ቤተክርስቲያናችን እንደዚህ ይቅርታ ነው የምታስተምረን እንጂ ጥላቻ የሚያስተምር ሰይጣን ነው ልጄዋ።
እሺ አባታችን፣ የመጨረሻ ጥያቄ ነው የምጠይቆት። እንግዲህ ከቦታ ቦታ፣ ከሀገር ወደ ሀገር፣ ከክልል ወደ ክልል እየዞሩ ረጅም ሰዓት በማስተማርም በመማርም በማገልገል ረጅም ጊዜ ያው ትውልዱን ያውቁታል ብዬ ስለማስብ ነው። በዚህ ዘመን ያለ ትውልድ፣ በዚህ ዘመን ያለ ወጣት እንደው ለቤተሰብ ለሀገር ያለውን ፍቅር፣ ለሀገሩ ለቤተሰቡ ያለውን አክብሮት እንደው እስካሁን የታዘቡትና ያዩት ነገር ካለ እንደ መጨረሻ መልእክት።
እኔ እውነት ነው፣ እውነት ለመናገር አሁን ወጣቱ ከፖለቲከኛ ውጭ የሆነ አሁን የትግራይ እኔ መቀሌ አውቀዋለሁ ማለት ነው። የጎንደር ልጆች፣ የጎጃም ልጆች ብዙ በስራ መቀሌ አሉ፣ በብዛት አሉ። ምንም እገሌ ነው ብሎ ስሙ የሚያነሳ ወጣት ሰምቼ አላውቅም። በፍጹም በፍጹም በፍጹም። አሁን በጋብቻም የተጋባ አሉ። ምንም አንድ ካቃላቸው በፍጹም። እዚህም ያለ ወጣት እንዴት ብሎ ሲከባበር ፖለቲከኞቹ እንዴት አድርገው እንዳጣሉት የሚያዝን እንጂ እንኳ ተጣላን ብሎ የሚደሰት ብዙ ገጥሞኝ አያውቅም። በፖለቲካና እነዚህ ሹመት የሚፈልጉ ጳጳሳት እንጂ ወጣቱ መጽሐፉም ይላል የአባቶች ልጅ ወደ ልጆች፣ የልጆች ልብ ወደ አባቶች ይላል። አሁን እኮ እኔ ከሚገርመኝ አሁን እኮ አንድ ማስተር ተምሮ ዲግሪ ተመርቆ ጥላቻ የሚዘራ ከሆነ ይኸው እኮ ደንቆሮ ነው የሚባል እንጂ ምሁር አይባልም። አባቶቻችን እኮ ይሄ ሳይንስ ሳይመጣ እኮ በዚህ በምዕራብ ኢትዮጵያ ጠላት መጣ ከተባለ አብረው ይሄዱ ነበረ። ትግሬዎች ሱማል ጠላት መጣ ሲባል ለእኛ አልደረሰም ብሎም ዝም አላሉ። ሂደው ተዋግተው ሱማል አፈር አድርገው ቀብር ደሓር ብለው ስም እንኳ ራሱ ትግርኛ ቀብር ደሓር የሚባል አለ አይደል? ቀብር ደሓር ማለት እኮ ትግርኛ ነው። በአማርኛ ሲተርጎም ቀብር በኋላ፣ ቀብር በኋላ ይሁንና አሁን ጠላታችን እናጥፋ ስላሉ ቀብር ደሓር ብሎ ትግሬዎች ስለነበሩ ስሟ ራሱ ይመሰክራል። መቃዲሾ የሚባል አለ። መቃዲሾ ደግሞ አርብሃ አጽብሃ መጥተው ምን ቸገረን አላሉ። ከትግራይ መጥተው መቅደስ ሰርተው ስለነበረ በስሟል መቃዲሾ የሚባል አለ። መቅደስ ነበር፣ ታቦት ነበር። በሱዳን ደግሞ ሄደው ብዙ ቤተክርስቲያን ሰርተው ነበር። አርብሃ አጽብሃ በዚህ እነ ጎጃም መርጡለ ማርያም አርብሃ አጽብሃ አይደለም የተከሉት? እስከ ጣና ጀምሮ ሁሉ በሙሉ ይሄ ጎጃም ይሄ እንትን የሚባል እኮ አልነበረም ልጅዋ። አሁን ግን ከሚገርመኝ ነገር እኮ አሁን እነዚህም መጣ ሲባል በጎንደር አድዋ ድረስ እስከ ሲዳሞ እስከ ወለጋ ሂደው በእግራቸው ተጣልተው ጠላት አላጠፉም። ያውም እንዳለ አድዋ አልቀሩም። አሁን አድዋ አያቱ አማራ ያልሆነ ይገኛል? ምንም ፈልገህ ታገኛለህ። ራሱ ከሁሉ መለስ ነው። መለስ ዜናዊ፣ ዜናዊ አስረስ ጎጃም ናቸው። ይኸው አቡነ ጳውሎስም እናታቸው ደብረ ኤልያስ ወይዘሮ ጀንበሬ ነው የሚባለው። አፄ አምደ ጽዮን እንዴት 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 ብሎ ከነ አፄ ዮሐንስ ግንኙነት እንዴት እንዳለው፣ አፄ ቴዎድሮስ እናታቸው ይኸው ተንቤን እንዳደጉ፣ ኋላ ቆረኛው ቴዎድሮስ ጀግናው ካቶሊክ የማይወዱ ተብለው ስንት ነገር። አሁን ራሱ አፄ ፋሲልስ አክሱም ሄደው ቤተክርስቲያን የሰሩት አፄ ፋሲል አይደለም? የጎንደር ንጉሥ አይደለም? ፋሲል ግንብ የሚባል ያለ እንድሳ የተከሏት እኮ እሳቸው ናቸው። አፄ ፋሲል ናቸው እኮ አክሱም። እንደ አባቶቻቸው ቤተ መንግስት ራሱ እኮ እና አፄ ምኒልክ ራሱ እኮ ቤተ መንግስት ቤተክርስቲያን የነበረ ኃይለ ሥላሴ ናቸው። ቤተ መንግስት በኢትዮጵያ የጀመሩ ሌሎች ነገስታቱ እነ ኃይለ ሚካኤል ሁሉ በሙሉ ቤተክርስቲያናቸው ላሊበላም ይሁን ቤተ መንግስት ነው። እነ ላሊበላ፣ እነ መርሃ ክርስቶስ፣ እነ አኩተ ለአብ፣ ገብረ ማርያም እሱ በሙሉ ህንፃ ራሳቸው ቤተ መንግስታቸው ናቸው። ታቦት ለታቦት የሰጡት እና ሰው ወጣቱ አሁን ወደ ልቡ እየተመለሰ መስሎ ስለተሰማኝ ነው። የመቀሌውም ራሱ ምንም መቀሌ ነጋዴዎች ራሱ ከጎንደር ያው እንጨት የሚያመጡላቸው አሉ ነጋዴዎች፣ እነሱ ከወልዲያ ይቀበላሉ። አንድ ከጎጃም የትግራይ ሰው ተርበዋል ብለው በቆሎ ይዘው ስንት ማኪና ጭነው የመጣ ይምጣ ብለው ውቅሮ ሂደው ለስንት ድሃ እንደሰጡ ህዝበ ቅርብ ቀን ማለት ነው። ተው ብዙ እናቶች ያለቅሳሉ፣ አርፋችሁ ተቀመጡ ብለህ ነበረ። በቃ እናሸንፋለን ነው በጥጋብ ኋላ ይኸው ስንት ሚሊዮን ሰው ነው ያለቀ። እስኪ በኋላ ሰው ካለቀ በኋላ እኔ ልሾም እኔ ልሾም ብሎ ማጣላት እዚህ ምን ይባላል? አሁን እኮ ወደ ልቡ ስላልተመለሰ ነው እንጂ እስቲ አሁን አማራ ትግራይ ስለተጣላ እኮ አይደለም። አሁን ይሄ ነገር ጠቅላላ በሽታ ነው፣ ጠቅላላ በሽታ ነው። የሚያስተውል ስለታጣ ነው። ልባቸው ድንጃ ይገባል ብሎ መጽሐፍ እንደተነገረ ነው እንጂ እኔ ወጣቱ ትንሽ የታዘብኩት እንደ ፖለቲከኞቹ አይደለም። ገብቶታል። አሁን በደንብ የትግራይ ሰውም አውቋል፣ የዚህ አማራ ሰውም አውቋል። አሁን እንኳ ስንት ሰዎች ጎጃሙም ጎንደሩም ነጋዴዎች ሂደው በሰላም የሚመጡ አሉ። እንደ በፊት አንተ ትግሬዎች ለምን መጣችሁ አላሉ። በፊት ተሳስቶ ነበረ መስሏቸው፣ በኋላ ፖለቲከኞችም ሊሆን ይችላል የገደሏቸው። በኋላ መጥተው ደግሞ ወያኔ እንዳደረገ እንዳደረገ እየተባለ ሰው እንዲባላ እንዲገል እንዲግል ኋላ ሰው በእንትን ውጭ ሀገር ሆነው የነሱ ፖለቲከኞች በቴሌቪዥን እንደዚህ አደረጉ፣ እንደዚህ ጠበሷቸው፣ እንደዚህ በሏቸው ያለ ያ የማያውቅ ምእመን እንደዚህ አደረጉ እንደ አማራ፣ እንደዚህ አደረጉ እንደ ትግራይ ብሎ እንዲጋጋል ማድረግ አሁን ይሄ የሰይጣን ስራ ነው። እነዚህ የፈረንጆቹ ሴራ ነው። ይሄ አልገባው። አሁን ግን ሰው እያስተዋለ እያስተዋለ እየሄደ ስለሆነ እግዚአብሔር ወደ ልባችን ሳንመለስ አንቀርም እንላለሁ።
መልካም እሺ፣ አባታችን ስለነበረን ቆይታ እጅግ አድርጌ ከልብ አመሰግናለሁ። እንግዲህ በቀጣይ ደግሞ ከዚህ በኋላ በሚኖረን ፕሮግራም ይህንን ፕሮግራም በጣም ብዙ ኦርቶዶክሳውያን ያዩታል። ከፖለቲካ በጸዳ መንገድ ትውልድ ተምሮ የሚለወጥበት የሚጠቀምበት ስለ ስርዓተ ቤተ ክርስቲያን፣ ስለ እምነት፣ ስለ ጸበል፣ ስለ ክርስትና ሃይማኖት፣ ስለ ወር አበባ፣ ስለ ጋብቻና ስለ ትዳር፣ በትዳር እንዴት ሰው መኖር እንዳለበት፣ ሰው ዓለም ላይ ሲኖር እንዴት ከእግዚአብሔር ጋር ቁርኝት ማድረግ እንዳለበት፣ እነዚህን ነገሮች ጥሩ ጥሩ የሆኑ ርዕሰ ጉዳዮችን በማዘጋጀት እንወያያለን ብዬ አስባለሁ። እርስዎ ስለዚህ አገልግሎት ፈቃደኛ ኖት?
ኧረ ፈቃደኛ ነኝ እንዴ፣ ምን ቸገረኝ። ያው ብዙ ሰው የሚለው ይገባኛል። ብዙ ሰው አንዳንድ ሰዎች በክፋት እንኳ እስካሁን የተነገረኝ የለም። ምን ነው የሉ ከዚህ ከወላይታም ከአንዳንድ ነገር የሰው ዓይን ይገባሉ። ይግባ ምንድን ነው ሰው ዓይን ክፉ መናገር ነው እንጂ ሰው ዓይን የሚያስገባ ጥሩ ነው እኮ ለሰው። ሰው እኮ ራሱ ኢየሱስ ክርስቶስም እኮ እያስተማረ እያለ 120 ቤተሰብ ነው የተቀበሉት ብቻ። ያውም የኔ እስከ በሚሊዮን የሚቆጠር ነው ደስ ያለው ሰው። አሁን እንኳን ሚሊዮን ሰው ይቅርና ኢየሱስ ክርስቶስ ለአንድ ሴት ሊያድን አይደለም እንዴ? ለአንድ ሰው ሊያድን አይደል ከሰማይ የወረደ? ለአንድ አዳም አይደለም? አንድ ሴት እሷ ጭንቋ ስላወቀ ያ ሳምራዊት ቁጭ ብሎ አምላክ ያህል ለቻ ለእሷ በደንብ አድርጎ እንስራዋ ጥላ አስተማሪ ሆነች እና እኔ ደስ ይለኛል። አሁን
መልካም እሺ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ከአባታችን ከቄስ አምደ ጊዮርጊስ ጋር የነበረን ቆይታ ይህን ይመስል ነበረ። በፕሮግራማችን በቆይታችን በጣም ደስተኞች እንደሆናችሁ ተስፋ እናደርጋለን። በቀጣይ ደግሞ በሌሎች ፕሮግራም ከአባታችን ጋር እንገናኛለን። እናንተም ደግሞ ሀሳብ አስተያየታችሁን በ comment በመጻፍ በምን አይነት መንገድ በምን አይነት ዝግጅት ወደ እናንተ ከእሳቸው ጋር ማቅረብ እንዳለብን ፍላጎታችሁን ብትገልጹልን ለእናንተ በሚመች ትውልድ ሊጠቀም በሚችልበት መንገድ ተዘጋጅተን እንቀርባለን ማለት ነው። ለዛሬ የነበረን ቆይታ ይሄን ይመስል ነበር። በሌሎች ፕሮግራም እስከምንገናኝ ቸር ሰንብቱ።